እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ሌላ ቀን ሌላ ጥሪ ለእንግሊዝ መንግስት። አሁንም ዓለም አቀፍ የሰብአዊ መብት ተከራካሪ ድርጅቶች አቶ አንዳርጋቸው ጽጌ ከእስር እንዲፈቱ ጫናቸውን ቀጥለዋል። የእንግሊዝ የውጭ ጉዳይ መስሪያ ቤት ጸሐፊ ፊሊፕ ሃመንድ ወደ ኢትዮጵያ ለ2 ቀን ጉብኝት ማቅናታቸውን ተከትሎ ሪፕራይቭ የተባለው የሰብአዊ መብት ተሟጋች ድርጅት ጸሐፊው የኢትዮጵያ መንግስት አቶ አንዳርጋቸውን እንዲፈታ ይፋዊ ጥያቄ እንዲያቀርብ ጠይቋል። የሪፕራይቭ ድርጅት የሞት ቅጣተኞች ቡድን ኃላፊ ማያ ፎው በድርጅቱ ድረገጽ ላይ በኢትዮጵያ ጨቋኝ መንግስት ላይ አንዳርጋቸው ጽጌ ትችት በማቅረቡ ለመታፈን፣ ከሕግ ውጭ ተላልፎ ለመሰጠት እንዲሁም በሌለበት ለተወሰነ የሞት ፍርድ በቅቷል። ፊሊፕ ሃመንድ አንዳርጋቸው ጽጌ ከሕገ ወጡ እስር ነፃ እንዲደረጉ ሳይጠይቁ መመለስ የለባቸውም። የውጭ ጉዳይ ቢሮው ለአቶ አንዳርጋቸው ቤተሰቦች አባታቸውን ወደ ቤት የማምጣት ግዴታ አለበት ብለዋል። የእንግሊዝ መንግስት ከአውሮፓ ህብረትና ከተወሰኑ የአሜሪካ ኮንግረስ አባላት በተለየ ሁኔታ እስካሁን ጥያቄ አለማቅረቡ ሲያስተቸው ከርሟል። ከትችት አልፎም በአቶ አንዳርጋቸው የ9 ዓመት ልጅ ምናብ አንዳርጋቸው አዲስ ክስ ባለፈው ሳምንት ማብቂያ ላይ መከፈቱ አይዘነጋም። ቅዱስ ሲኖዶስ የፓትርያርኩን እንደራሴ ሹመት በተመለከተ ለመወያየት በያዘው ዕቅድ ላይ የመንግስት ተወካይ እንዲኖር መወሰኑ ተቃውሞ ቀስቅሷል። ከትናንት በስቲያ ከተሰማው ውሳኔ በኋላ ምዕመናን እንዲሁም ታዋቂ የሃይማኖት ሰዎች ተቃውሟቸውን በማህበራዊ ገጾች ላይ አስነብበዋል። ታዋቂው ጸሐፊና ሃይማኖታዊ ታሪኮች ተመራማሪ ዲያቆን ዳንኤል ክብረት በጡመራ ገጹ ላይ ከብፁዓን ጳጳሳት በቀር ካህናትና ቆሞሳት እንኳን የማይገቡበት የቅዱስ ሲኖዶስ ጉባኤ አማኝ ይሁን ኢአማኒ፣ ሙስሊም ይሁን ክርስቲያን የማይታወቅ የመንግስት ተወካይ እንዲገኝበት መጋበዙ የደረስንበትን የውርደት ደረጃ የሚያሳይ ነው ሲል ውሳኔውን ተችቷል። ዲያቆን ዳንኤል በጽሑፉ ላይ ጨምሮም በአንድ በኩል የቅዱስ ሲኖዶስ ጉባኤ በቤተ ክርስቲያኒቱ ሃይማኖታዊ፣ ቀኖናዊና አስተዳደራዊ ጉዳዮች ላይ የመጨረሻ ወሳኝ አካል መሆኑን ስናስበው፣ በሌላ በኩል የቅዱስ ሲኖዶስ ጉባኤ የሚደረገው በመንፈስ ቅዱስ መሪነት ነው። ውሳኔውም በሐዋርያት ሥራ እንደተገለጠው እኛና መንፈስ ቅዱስ የሚባልበት ነው የሚለውን ስናየው የመንግስት ተወካይ ይኑርልን የሚለው ውሳኔ ኢ ሃይማኖታዊ ነው ያሰኘዋል በማለት ውሳኔውን ተቃውሟል። በእንደራሴ ምደባ ጉዳይ በተከታታይ ከተደረጉት ውይይቶች በኋላ የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ በፓትርያርኩ ተቃውሞ ምክንያት ከስምምነት ለመድረስ ባለመቻሉ የመንግስት ታዛቢ ባለበት ለመነጋገር መወሰኑ አይዘነጋም። የፌዴራል አርብቶ አደር ልማት ጉዳዮች ሚኒስተሩ አቶ ካሳ ተክለ ብርሃን በፓትርያርኩ በኩል ጥሪ ደርሷቸው መገኘታቸውም ተሰምቷል። ለሕገ መንግስቱ ታማኝ አይደሉም ተብለው ከከፍተኛ ፍርድ ቤት ዳኝነት የተሰናበቱት ዳኛ ግዛቸው ምትኩ ሌላ ክልከላ ተከትሏቸዋል። በጥብቅና ሙያ ላይ ለመሰማራት የጠየቁትን ፈቃድ መንግስት ከልክሏቸዋል። በ8 ዓመት የዳኝነት ስራቸው አንዳች የሥነ ምግባር ጥፋት ተመዝግቦባቸው እንደማያውቅ የሚናገሩት ዳኛ ግዛቸው የዳኞች የሥነ ምግባር ደንብ ማሻሻያ ረቂቅ ላይ ግንዛቤ ለመፍጠር በተደረገ ውይይት ላይ ባደረጓቸው ንግግሮች ወይንም በሰጡት ሐሳብና የ1997 ምርጫን አስመልክተው የተናገሩትን በመጥቀስ ለሕገ መንግስቱ ታማኝ አይደሉም በመባል ከስራቸው መባረራቸው አይዘነጋም። አሁን ደግሞ በግላቸው የጥብቅና ፍቃድ አውጥተው ለመስራት ሲሞክሩ ይህንን አመለካከት ይዘህ ለአንተ ፍቃድ አልሰጥም ተብሎ እንደተመለሰላቸው ለሪፖርተር ጋዜጣ ተናግረዋል። የኢትዮጵያ መንግስት የፍትህ አካላትን በእጅ አዙር የስርዓቱ ታዛዥ ብቻ ሆነው እንዲኖሩ የተለያዩ ጫናዎችን እንደሚያደርግ ይነገራል። ዳኛና አቃቢ ሕግ ከመሆናቸው በፊት ከሚሰለጥኑበት በየክልሉ ከሚገኙ ማሰልጠኛ ተቋማት ጀምሮ ለአንድ ፓርቲ በሚያደሉ መስፈርቶች ሰበብ የነጻነት ጽንሰ ሐሳባቸው ለአደጋ መውደቁን በተደጋጋሚ አሰምተዋል። ኢትዮጵያ በ50 ዓመታት ውስጥ ትልቁ የሚባለውን ድርቅ አስተናግዳለች። እርዳታ ለሚያስፈልጋቸው ወገኖች የተዘረጋው እጅ ግን ከችግሩ ግዝፈት ጋር እንደማይገናኝ እየተነገረ ነው። ትናንት ትሩዝ አውት የተሰኘው ድርጅት ከሚያስፈልገው እርዳታ ውስጥ እስከ ግንቦት ወር ድረስ ገቢ የሆነው 65% ብቻ እንደሆነ ጽፏል። በአንድ ወቅት የማንንም እርዳታ አንሻም ሲሉ የነበሩት የኢትዮጵያ መንግስት ባለስልጣናት አሁን ደግሞ በተቃራኒው የእርዳታው መቀዛቀዝ እንዳሳሰባቸው በየመድረኩ እየገለጹ ነው። የምዕራቡ ዓለም ከኢትዮጵያ ድርቅ ይልቅ የሶሪያና የአረቡ ዓለም የፍልሰት ክስተት ቀልቡን መውሰዱ ለእርዳታው ዝግመት አስተዋጽኦ ሊኖረው እንደሚችልም እየተነገረ ነው። ከዚህ በተጨማሪም የምዕራቡ ዓለም ሚዲያ በሕይወት ማትረፍ ዘገባዎች ከመጠመድ ይልቅ ለአንድ ሰሞን የፖለቲካ ውዝግቦችና ክንውኖች ሰዓቱን መሰዋቱም የሚያስተዛዝብ ነው ተብሏል። ሚዲያው 2 ቢሊዮን ዶላር የሚገመት የዜና ሽፋን ለዶናልድ ትራምፕ የሰጠውን ያህል ከ10 ሚሊዮን በላይ ችግረኛ ላለባት ኢትዮጵያ የሚሆን 1.4 ቢሊዮን ዶላር ጥያቄ በአግባቡ ያለማስተናገዱ እውነታ ሁነኛ ጥፋትም ነው ተብሏል። ከመሰናበታችን በፊት አንድ ለመንገድ ልበላችሁ። ብዙ ጊዜ እኛ ኢትዮጵያኑ የተካንበትን ነገር ፈረንጆቹ ሲፈጽሙ ስናይ በየደረጃውም ቢሆን እንገረማለን። እኛ ኢትዮጵያኑ ልንሞክረው ታላቅ ሐሞት የሚጠይቀን ጉዳይንስ ፈረንጆቹ ሲፈጽሙት ምን ይሰማን ይሆን? ቀጣዩን በደቡብ ኢትዮጵያ ተገኝተው የሱሪ ፍልሚያ የሚያደርጉትን ሁለት ወጣቶችን ግብ ግብ እያየን እንግዲህ የየራሳችንን ስሜት እናዳምጥ።
Here we go again, dude. Here we go again.
After the freestyle violence of the first fight, this is about as close to Queensberry rules as stick fights can get.
Pick it up, Ed. Gotta pick it up. Shit. That was a great fight.
ደህና ዋሉልን። ነገ ደግሞ እንገናኛለን።